እናንተ?
አንቺ እኔን ትደበድብኛለሽ?
በኋላ አንቺን ለመፈለግ አልንከራተትም ማለት ነው።
አደይ አደይ፣ እንዴ አንተ ደግሞ እዚህ ምን ታደርጋለህ? ማሚ ማሚ፣
ሩታ።
ፍቅር ያደረገችውን ነገር በሙሉ አደይ ለእናቷ ተናገረችባት። እናቷም ፍቅርን ኃይለኛ ቅጣት እየቀጣቻት ትገኛለች። ሩታ አደይና ዴቭን በአደይ class አግኝታቸው ነበረ። ያንንም በመውሰድ ለፍቅር እናት ተናግራለች። የፍቅር እናትም አብረው እንደሚያወሩ አውቃለች። ለሊ የፍርድ ቤት ቀጠሮ አንድ ወር ተራዝሟል ተብላ ተበሳጭታለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ሰራተኛዋ አደይ ክፍል 95ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ለቤቱ አዲስ ከሆናችሁ subscribe በማድረግ ነባሮች ደግሞ like፣ share በማድረግ አበረታቱኝ። ሰራተኛዋ አደይ ክፍል 94ን እንግዲህ በባለፈው part ኪንጎ ቅምጥልን መቷት ወድቃ ነበረ ያለቀው። ቅምጥል ግን በማሾፍ ነበረ የወደቀችው። ኪንጎ ወይኔ ጉዴ ምን አደረግኳት፣ ምን ነው በቀረብኝ ብሎ ቢያስብም ዳይመንድ በመምጣት ዳይመንድም ሞታለች እኮ እያለ ቢያስደነግጠውም አባቷ ይገሉኛል በማለት ቢያስብም ነገር ግን እሷ ብሞትም ይችን ያክል ነው የምታዝኑልኝ በማለት ነበረ ከተኛችበት የተነሳችው። ውሸት የማታውቀው ሩታም ዛሬ በፍቅር ላይ የዋሸችውን ነገር እያወጣችባት ትገኛለች። ፍቅርም በጥፊ እስከ መመታት ድረስ ደርሳለች። ምክንያቱም ምን አድርገውሽ ነው እነዚህ ሁሉ ልጆች ላይ በቤቱ ልጆች ላይ የተነሳሽባቸው? ለምንድን ነው እንደዚህ ክፉ የሆንሽው? በማለት ነበረ እናቷ የተናገረቻት። ሩታ አውቃ ነው ውሸቷን ነው ብትልም ሩታ ግን እነ ኢዱን ከዚህ ቤት እናባራቸው እንደዚህ ብለሽ ለማሚ ዋሽ እያልሽኝ አንቺ አይደለሽ ወይ በማለት ነበረ የተናገረችው። የፍቅርም እናት እንግዲህ አደይና ፍቅርን ለማስማማት ሁለቱንም ጠርታቸው ነበረ። ከጠራችን በኋላ ምንድን ነው በአደይ ላይ እንደዚህ ቅያሜ እንድትቀየሚ ያደረገች በማለት ፍቅርን ጠይቃት ነበረ። ፍቅርም እኔ ምንም አላደረኳትም እወዳታለሁ እኮ ግን ስራዋን በአግባቧ እየሰራች አይደለም፣ አንዴ ኢዱ ጋ አንዴ ሊዱ ጋ እያለች አንዴ ለሊ ጋር እያለች ጊዜ ታቀጥላለች፣ እቤት አትውልም፣ ያ ነገር ነው የሚያናደኝ በማለት ነበረ ፍቅር የተናገረችው። አደይም ቀስ በቀስ ትለምደኛለች፣ ቀስ በቀስ እንግባባለን በማለት ነበረ ይህን ያክል ጊዜ የቆየሁት፣ ነገር ግን ፍቅር እየባሰባት ነው የምትሄደው እንጂ አትሻሻልም በማለት ነበር አደይም የተናገረችው። በሉ አሁን ተነሱና ይቅርታ ተጠያየቁ፣ ይቅርታ ባባሉ ብላ እናቷ ልታስተቃቅፋቸው ብትሞክርም ይቅርታ አደይ በማለት ፍቅር ተነስታ ልታቅፋት ስትል እዛው ሁኚ እንዳትመጪ በማለት ነበረ አደይ የመለሰችው። ቆይትዬ ሌላ ብዙ ማታውቁት ብዙ ነገር አለ ፍቅር ያደረገችው በማለት ነበረ አደይ ጨዋታውን የጀመረችው። ይህንንም ሮማንን ሄዳ ይቅርታ ካላጠየቀቻት እኔ ይቅር አልላትም በማለት ነበር የመለሰችው። ማናት ደግሞ ሮማን ብላ ብትጠይቅም የፍቅር እናት ሮማን ጓደኛዬ ናት፣ ነገር ግን በሷ ላይ ብዙ ነገር አድርሳለች በማለት እውነት እውነቱን ፍርጥ አድርጋ ነግራታለች። ይህም ማለት ደግሞ ሮማንንና እኔን ላለልኝ አሳልፋ የሰጠችን ፍቅር ናት። በዚህም የተነሳ የጓደኛዬ የሮማን ልጅ ወርዶባታል፣ እርጉዝ ነበረች በማለት ትነግራታለች። ፍቅር እያስመሰለች እንጂ ከልቧ ይቅርታ አትጠይቅም። መቼም ከስህተቷ አትመለስም። ስለዚህ ሮማንን ይቅርታ ከልቧ ካልጠየቀች እኔ በፍጹም ይቅር ልላት አልፈልግም በማለት ትናገራለች። ፍቅርም እኔ አይደለሁም አለልኝ መቶ ሮማኔት ነው ያለችው ሲለኝ አመለከትኩት እንጂ ምንም አላደረግኩም ብላ ብትዋሽም፣ ነገር ግን ዛሬም ውሸትሽን አታምኝም ወይ እውነቱን አትናገሪም ወይ በማለት ነበረ አደይ የተናገረችው። እናቷም ፍቅር እውነቱን ተናገሪ በማለት እንደውም ከዛሬ ጀምሮ እኔ ሳልፈቅድልሽ ከክፍል አትወጭም ይዘጋብሻል በማለት ስልኳን ቀምታ በክላሷ እንድትቀመጥ አድርጋታለች። ይህም ደግሞ ቅጣት ነው። ልጅ ከቅድሙ ከህፃነቱ ተቆንጥጦ ካላደገ አቅም ካወጣ በኋላ እድሜው ከገረጨጨ በኋላ ተመከር ተዘከር ቢሉት በፍጹም አይመለስም። በተለይ አፍላ ላይ ሆኖ ማንም ቤተሰቡን የሚሰማ የለም።
ወይ ጊዜና ሁኔታዎች ሲመክሩን እድሜያችን ጠና ሲል ወይንም ደግሞ ከልጅነታችን ጀምረን ተቀተን ካላደግን በወጣትነት ልጅን ማሰልጠን በጣም ይከብዳል። ፍቅርም ከበፊቱ ተቆንጥጣ ብታድግ ኖሮ ዛሬ ላይ እንደዚህ ባላስቸገረች ነበር። አደይ ተኝታ በነበረበት ሰዓትም ወደ ክላሷ በመሄድ ዴቭ ቀስቅሷት ነበረ። ኢዱ የት ሄዳ ነው ብላ ብትጠይቀውም ተጓደኛዋ ጋር ለመዝናናት ሄዳለች፣ ይህ ቤት ደብሮኛል ብላለች በማለት ትመልስለታለች። ይህ በመምጣትሽ ደስ ብሎኛል፣ ከዚህ በኋላ መቼም ከኔ አትርቂም ቢላትም አዎ እትዬ እስካሉ ድረስ እዚሁ ነኝ፣ የት ሄዳለሁ ብለህ ነው ትለዋለች። እሱም በጣም እንደምወድሽ ታውቂያለሽ አይደለ በማለት እጇን ይዞ ሳም ያደርጋታል። ከዛም ሩታ ወደ class አደይ እያለች ትመጣለች። ስትመጣ ግን የገጠሟት ዴቭ እና አደይ አብረው ሆነው ነበረ። እነሱም አንተ ደግሞ እዚህ ምን ታደርጋለህ በማለት ማሚ ማሚ ብላ ለመናገር ስትጣራ ሩታ ምን እያደረግሽ ነው እረፊ በማለት ነበረ ዴቭ ያከላከላት። ልናገር ነዋ እዚህ እንደምታድር በማለት ትነግረዋለች። አደይን ተዋወቅሻት ወይ ብሎ ጨዋታ ቢያስቀይርም እሷን ተዋወቅኳት አልተዋወቅኳት ምን ታደርግልኛለች በማለት ነበር የመለሰው። ይህም ደግሞ በሆድሽ ስለማትደራደሪ ነው በማለት ነበር የመለሰላት። እሷን በልተነሳ ውጣ ብላ እሱን ካስወጣችው በኋላ አደይን ረፍዷል እኮ ለምን ቁርስ አሰሪን በማለት ነበረ። ዴቭና አደይም ወደ ሳሎን በመሄድ የፍቅር እናት አደይ አደይ እያለች ብትጣራም አደይ ተኝታልሻለች ብላ ትናገራለች። ፍቅር የት ሄዳ ነው ቢለው ቢጠይቁም ቅጣት ላይ ናት በማለት ትናገራለች። አደይም ወደ ሳሎን አቤት ብላ በመጣች ጊዜ ለፍቅር ምግብ ሰጠሻት ወይ ብትላትም አይ ገና ነኝ ብትላት ከዴቭ ጋር ማን ያወራላት በማለት ስትል እናትየዋ በድንጋጤ አዎ ከዴቭ ጋር እያወሩ ነበር በማለት ሩታ አሳብቃለች። እናት ስለምንና የት ነው የሚያወሩት ብትልም አደይ ክፍል ቁጭ ብለው እያወሩ ነበረ፣ እኔ መዋሸት አልችልም በማለት ነበር የተናገረችው። ዳይመንድም ሮማንን በማግኘት እንደ ድሮው ለምን አንሆንም? ድሮ እኮ እወድሽ ነበረ ሚስቴ ነበርሽ በማለት እንዲሁም ደግሞ ዳር ዳር ብሎ ሊነግራት ፈልጓል። ነገር ግን አደይ እኔ ሁለታችሁንም እንደ ድሮ ነው የማያችሁ፣ ለምንድን ነው እናንተ አብራችሁ ስትሆኑ የምትጣሉት? እኔ እንደዛ ሲሆን በፍጹም አልፈልግም በማለት ነግራው ነበረ። ወንድም አሁን እንደ ድሯችን እንሁን የበፊቱን ነገር እንመልሰው በማለት ነበረ የተናገረው። አደይ ግን ዛሬ እኮ ሁላችንም ትልልቆች ሆነናል፣ እንደ ድሮ ሊሆን በፍጹም አይችልም በማለት መልሳለታለች። አደይ ምግብ በመያዝ ወደ ፍቅር class አምርታ ነበረ። አንቺ ነሽ ወይ እኔን እንደዚህ የምታስቀጪ በማለት ጉሮሯን እንቅ አድርጋ ልትገላት ለትንሽ ልቀቂኝ አትልቀቂኝ ሲባባሉ ሩታ ትደርስላታለች። ሩታም መዋሸት አትወድምና ያየችውን በሙሉ ወደ እናቷ ሄዳ ትናገራለች። ማሚ ማሚ በማለት ዴቭና አክስቲቱ እቤት እያወሩ በነበረበት ሰዓት ሄዳ ፍቅርና አደይ እየተደባደቡልሽ ነው በማለት ስትነግራት ወደ መኝታ ቤት ግር ብለው ያመራሉ። ሲሄዱም መታችኝ በማለት ፍቅር ልትዋሽ ብትሞክርም በጭራሽ እሷ ናት የመታቻት፣ እንደውም ፍቅር ናት ያነቀቻት በማለት ነበረ ሩታ እውነቱን የተናገረችው። እናቷም እሰይ እንኳን መታችሽ ደግ አረገች በማለት ነበረ የመለሰችላት። የፍቅርም እናት ምን ሆነች ነው? ቆይ ተስህተትሽ የማትማሪው ምን ጎደለብሽ? አንቺና ወንድምሽን ያለ አባት እንዴት እንዳሳደግኳችሁ ታውቂያለሽ። አሁን ለምንድን ነው እንደዚህ ክፉ የሆንሽው? በማለት ነበረ ይህን ጠየቀቻት። ነገር ግን እሷ እሺ ተጥፋት ይመለሳለሁ፣ መጀመሪያ በቅድሚያ አንቺን ይቅርታ፣ ሌሎቹንም ይቅርታ ጠይቃለሁ በማለት ነበር ያስተባበለችው። ነገር ግን ፍቅር ከስህተቷ የምትመለስ አይደለችም። አደይም የለሊ ፍርድ ቤት ቀጠሮ ስለነበር አብራት እንድትሄድ ነይ ብላት ነበረ። አደይም አብሴቷን በመጣል ስትመለስ እንጀራዋን ለመጋገር ትሄዳለች። የፍቅር እናት ግን ይህንን አላወቀችም ነበረ። የት ሄደች ብላ ስትፈልግ ከዴቭ ጋር ሄዳለች ብላ እርታ ስትናገር ፍቅር ትሰማለች። የፍቅርም እናት እንግዳ እንደሚመጣብኝ ነግሬያት ነበር እኮ እንጀራ ትጋግራለች በማለት ስትነግራት እንደዛ ነው በማለት ፍቅር ሄዳ ሊጡን ቅጥንጥና አድርጋ ውሃ በውሃ አድርገው ነበረ። ይህንንም ስትሰራ ግን ሩታ አይታት ነበረ። አሁን በቀጣዩ ቪዲዮ እርግጠኛ ነኝ ሩታ ትናገራለች ለእውነቱን ማለት ነው። በዛን ጊዜ ደግሞ ፍቅር ምን እንደምትባል አይታወቅም። አደይ ግን ተመልሳ ስትመጣ ይቅርታ ተጠየቀች በኋላ እንጀራውን ለመጋገር ሊጡን ስታየው ውሃ በውሃ ሆኖ ነበር ያገኘችው። እንግዲህ በቀጣይ ቪዲዮ ደግሞ ምን እንደሚሆን አብረን የምናየው ይሆናል። እስካሁን ስለተከታተላችሁ እጅግ በጣም አመሰግናለሁ። Like፣ share፣ subscribe በማድረግ አበረታቱኝ። ሰላም ለሀገራችን፣ ሰላም ለሕዝባችን።